ኤደን እባላለሁ።
ሌላ የሚቆም ነገር የለም። አዎ፣ አላውቅም።
አዎ፣ የሁለቱም ይቆማል።
የወንድም የሴትም ይቆማል?
አዎ። እና
እሱም አለ ለካ።
እሱም አለ ለካ።
ኑሮ በጣም ከብዷል። ኑሮ በእናትህ ኮረና ማለት ነው።
ይጨምራል።
ኧረ ኧረ በእናትህ ጨምሯል።
ግን በብዛት በቅሎዎች ሴት ነው ወንድ ነው የሚወልዱት?
ሴት ነው የሚወልዱት።
ሴት ነው የሚወልዱት። በቅሎዎች ሴት ነው የሚወልዱት።
አዎ።
እንግዲህ በዚህ ክረምት በጣም ካሳሰቡኝ እና አንጀቴን ከበሉኝ ነገሮች መካከል በመንገድ ላይ ያሉ እናቶች ህጻናት ይዘው ወይም ሁለትም ሶስትም ህጻናት ይዘው መንገድ ላይ ሆነው የሰው እጅ የሚጠብቁ እናቶችን በየድልድዩ ስር፣ በየጥርጊያው ዳር፣ በየመንገዱ ዳር ታያላችሁና በጣም አንጀት የሚበላ ነው። በዚህ ክረምት በዚህ ብርድ መጠጊያ ማረፊያ የላቸውም። እንዳንረዳ አቅም የለም። ያው አንጀትህ እየተላወሰ ነው የምታልፈው፣ ከንፈር እየመጠጥክ ነው የምታልፈውና በጣም የሚያሳዝን ነገር ነው። Like ስታደርጉ 1 ብር፣ comment ስታደርጉ 2 ብር፣ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ስትሆኑ 3 ብር ማለት ነው። ይሄ ብር አጠራቅመን ሰብሰብ አድርገን ቅድም ያልኳችሁ በመንገድ ላይ የሚኖሩ እናቶች ለምሳ የላቸውም፣ ልጆቻቸውን ዳቦ የሚያጎርሱት እንኳን የላቸውም። ሁለት ሶስት ይዘው ጭቃ ላይ ቁጭ ብለው በላይ እየዘነበባቸው ምናምን በጣም ነው የሚያሳዝኑትና ለነሱ የሚሆን 100 ብር የሚሆን፣ 200 ብር የሚሆን፣ 3፣ 4፣ 1000 የሚሆን ለነሱ የምንሰጣቸው ይሆናል። ስንሰጣቸው ደግሞ በቪዲዮዎቻችን መካከል ቀንጨብ አድርገን መስጠታችንን ለእናንተ የምናሳይ ይሆናል ማለት ነው። አንድ አዲስ ሰው ብልጥ ከሆነ subscribe አድርጎ፣ comment አድርጎ፣ like ቢያደርግ 6 ብር የኢትዮጵያ ብር ይሰበስባል ማለት ነው። ለእናቶች ረዳልን ማለት ነው። እና እናንተ በዚሁ ስትደግፉን እኛ ደግሞ የአቅማችን፣ አቅም ቢኖርና እግዚአብሔር ቢፈቅድ ለሱ ቢያድለን ኖሮ በጣም ብዙ ድጋፍ፣ ብዙ ካሉበት ነገር የሚነሱበት ማድረግ እንችል ነበር። ነገር ግን አንድ ቀንም ቢሆን ምሳ ማብላት፣ አንድ ቀንም ቢሆን፣ አንድ ጠዋትም ቢሆን ዳቦ መግዛት ትልቅ ነገር ነው። ለ24 ሰዓት የሚቆይ challenge ነው የሚሆነው። ቪዲዮ በተለቀቀ በ24 ሰዓት ውስጥ ቶሎ subscribe፣ like ማድረግ ነው የሚኖርባችሁ ማለት ነው። ምክንያቱም የ24 ሰዓቱ ሰብሰብ አድርገን ነው ለነሱ የምንሰጣቸው። ከዛሬ በኋላ አሰራራችን እንደዛ ነው የሚሆነው። ከዚህ ስንመለስ እንግዲህ ጥያቄ ለመንገደኞች ምዕራፍ 2 ተመልሷል ማለት ነው። ዘና ፈታ እያልን ክረምቱን በሳቅ፣ በደስታ፣ በፍስሃ፣ በተድላ ከድብርቱ፣ ከብርዱ፣ ከተለያዩ ነገሮች እኛን የሚያወጣ ምዕራፍ 1 እንደነበረው ማለት ነው። ዘና እያደረግናችሁ ፈታ እያደረግናችሁ ነው የምንቀጥለው። ከዛሬ ጀምሮ በተከታታይ ጥያቄ ለመንገደኞች ይዘነው እንመጣለን። እናንተ subscribe፣ like፣ share እያደረጋችሁ ቤተሰቦቻችን ሁኑላችኋለን። ዛሬ እንግዲህ የምዕራፍ 2 የመጀመሪያ ቪዲዮ ይዘን መጥተናል። በቀጥታ ወደ ቪዲዮ ነው የምናልፈው። እስከ መጨረሻው አብራችሁን ቆዩ።
እጸገነት።
ስሜ ወዮ በለጠ እባላለሁ።
አብርሃም አዳነ እባላለሁ።
እሺ፣ ስሜ ሁናቸው እባላለሁ።
ኤደን እባላለሁ።
ጠባብ መንገድ ላይ አራስ በቅሎ ቆማ አላሳልፍም ብትልሽ እንዴት ልታልፊ ትችያለሽ?
ወይ ጉድ!
ወደ ግራም ወደ ቀኝም መንገድ የለውም። አንዲት ማለፊያ መንገድ ነው ያላት። እዛ ውስጥ አራስ በቅሎ አለች። እንዴት ነው የምታልፊው?
እሷ ላይ እወጣለሁ።
በዛ ወጥተሽ ማለፍ አትራገጥም? አትረግጥሽም?
ወይም እሷን ወደፊት ሰዳታለሁ። ከዛ በኋላ ከኋላ ከኋላ እንሄዳለን።
ልጇን ጥላ እንዴት ትለቃለች? ገና አራስ ናት።
ስለዚህ ከእሷ ላይ መሰቀል ነው።
እመጣለሁ። ከዛ ላይ መሰቀል ነው።
አዎ፣ እኔ እንደዛ ነው የምለው።
ሌላ ማለፊያ መንገድ የለም?
የለም።
የለም። ግን አሁን በቅሎዎች በብዛት ሴት ነው ወንድ ነው የሚወልዱት የሚመስልሽ?
ወንድ።
ወንድ ነው የሚወልዱት። እሺ፣ በጣም አሪፍ። አንቺ?
ሲጀመር በቅሎ ይወልዳል እንዴ?
በቅሎ አይወልድም እንጃ። እኔም አይወልድም ባይ ነኝ።
እኮ አይወልድም። በቅሎ ስለማይወልድ እንዴት አራስ በቅሎ መንገድ ላይ አይደል ያልክ? ግን በቅሎ አዎ።
መንገዱ ዝግ አይሆንም። እንዴት ነው የምታልፈው?
ከባድ ጥያቄ ነው።
ጠባብ መንገድ ላይ ወደ ግራም ወደ ቀኝም ማለፊያ የለውም። አራስ በቅሎ ቆማ አላሳልፍ ብትል ምን እንደምታደርገው?
እኔ እንጃ።
ሞክር።
መገመት ይከብደኛል።
አይ፣ የምታልፍበት መንገድ አንተ ራስህ።
ምናልባት በእሷ ላይ ወጥ ይችላል፣ ግን ደግሞ ከባድ ነው። እንደ
ዘለህ አታልፋለህ?
ከቻልኩ ልዘል እችላለሁ፣ ግን ይከብዳል።
ይከብዳል።
አዎ።
ሌላ ለማባረር ምናምን አትሞክርም?
አይ፣ እንደዛ አላረግም።
አይደለ? እንዴት? አራስ በቅሎ ግን በጣም ይራገጣል እሰማለሁ።
እሱን ብዙም እውቀት የለኝም፣ ግን እንደዚህ የምትራገጥ ከሆነ ጭራሽ ላልሄድም ልመለስም እችላለሁ። ሌላ መንገድ ምናምን።
ብዙ ጊዜ በቅሎዎች ወንድ ነው ሴት ነው የሚወልዱት?
እሱን አላውቅም። አላውቅም።
አታውቀውም።
እንግዲህ ያው ዙሮ ዙሮ ጠባብ በቅሎ ላይ ምን
ጠባብ መንገድ ላይ አራስ በቅሎ
አራስ በቅሎ
ቆማ ምን ታደርጋለህ?
ሲጀመር በቅሎ መች ትወልዳለችና?
በቅሎ አትወልድም።
አልትወልድም እኮ።
በጣም አሪፍ።
ነው፣ በፈረስ ነው፣ ፈረስ ጋር ነው የሚራቡት።
ማን አባት ማን እናት ነው የበቅሎ?
እኔ እንጃ።
አታውቅም።
አላውቅም።
ብቻ የአህያና የፈረስ ውህድ ናቸው።
አዎ እንደሱ ናቸው።
አልፌ እሄዳለሁ።
በየት በኩል? በጎንም በተለያዩ አቅጣጫ ማለፊያ የለውም። አንድ ማለፊያ ነው ያለው። አራስ በቅሎ ልጇን ይዛ እዛ ውስጥ አለች። በምንድን ነው የምታልፈው?
ወይ የማታሳልፈኝ ከሆነ እመልሳለሁ፣ አሊያ ግን መንገድ ካለው ሌላ መንገድ አልፌ እሄዳለሁ።
ሌላ መንገድ የለውም፣ ግን አስቸኳይ ስራ አለብህ፣ ወደፊት ልታልፍ ነው። ግን በቅሎዋ ልጇን ይዛ እዛ አለች። አራስ በቅሎ ናት። እንዴት ታደርጋለህ? ሞክር እስኪ።
ኧረ አዎ ይለፈኝ።
ይለፍ። ይለፍ። እሺ፣ ግን በብዛት በቅሎዎች ሴት ነው ወንድ ነው የሚወልዱት?
ሴት ነው የሚወልዱት።
ሴት ነው የሚወልዱት። በቅሎዎች ሴት ነው የሚወልዱት። አይደል?
አዎ ብዙ ጊዜ ሴት ነው የሚወልዱት። አዎ።
ሴት ነው የሚወልዱት።
በቅሎ አይወልድም። በቅሎ
በቅሎ አይወልድም።
አይወልድም። አዎ።
እሺ። ከሰውነት ክፍላችን ውስጥ የሚቆም ሁለት ነገር።
የሚቆም
ብዙ የሚቆም ነገር አለ። ባይዘው የሚቆም ሁለት ነገር።
ከሰውነታ ጸጉር።
ጸጉር አንድ ነው።
ሌላ ከሴትም የሚቆም ነገር አለ።
ከሰውነት ክፍላችን ነው ያልኩት፣ ከሴቶች
ያው ነው። ከሰውነት ክፍል ሌላ የሚቆም ነገር እስኪ።
እሺ፣ አንድ ጸጉር ብለሻል። እሺ፣
ሌላ የሚቆም ነገር የለም።
ሌላ ወደ ሁለት ነው የምፈልገው።
ሌላ የሚቆም ነገር የለም። አዎ አላውቅም።
እኔ እንጃ፣ ምናልባት ጣታችን።
ጣታችን አንድ ጣትሽ።
እኮ። አይ ሌላ እንኳን አላውቅም። ሌላ አይ ሌላ አላውቅም።
አታውቂም?
የሚቆም አንዱ ታካብዳለህ በእናትህ።
አንዱ ተገኝቷል።
አንድ እሱ ነው። አንዱ ደግሞ ጸጉር ነው። አንዱ ጸጉር ይቆማል።
ጸጉር።
አዎ ጸጉርና አዎ ሁለት በቂ ነው።
እዚህ ሁለት ጠቀስኩ።
ሁለት አይ ተጠየቅኩ እንዴ?
ጠጉር።
ጸጉር በትክክል። አይዞህ እንጂ።
ምን ልበልህ?
እሺ ጸጉር አንድ የሚቆም ነገር ይሻል። ሁለተኛው አለ ብዙ።
የስሜት አካላችን አንድ።
የስሜት አካላት። እሺ እንዴት ማለት ነው?
አይ።
አይ ከባድ ነገር ነው።
ከባድ ነው እሱን ለማለት ይከብዳል። አዎ።
ይከብዳል። ሁለተኛው የስሜት አካላት ናቸው።
አዎ።
የወንድም የሴት?
ያው የሁለቱም ይቆማል።
የወንድም የሴት ይቆማል።
አዎ እና
ብዙ የሚቆም ነገር አለ፣ ግን ቀለል አድርጌ ሁለት።
አንደኛው penis ነው። አንደኛው እሺ penis አንደኛው።
ምንድነው? ድምጽ ከፍ አድርግልኝ። አይዞህ። ምንድን ነው? እስኪ አልሰማሁም።
Penis በእንግሊዝኛ።
እሺ በአማርኛ አትነግረኝም እንዴ? የማስደግምህ እኮ አማርኛውን ፈልጌው። እሺ አንደኛው ይዤልሃል።
አንደኛው ግን
ፈልግ እስኪ ከሰውነታችን ውስጥ የሚቆም ነገር። አታውቅም?
አልመጣልኝም።
ምንዥላት ምንድን ነው?
ምንዥላት ማለት አይ የሚታ ሚታ መሰለኝ።
እስኪ አቆጣጠሩ እንዴ ከአባት ጀምረህ እስኪ የምትችለውን ቁጠር።
አባት፣ እሚታ፣ አያት፣ ምዥላት።
አባት፣ እሚታ፣ አያት፣ ምንዥላት ቅድመ አያት ምናምን የለም?
መሰለኝ። ኧረ።
ስንተኛ ነው ምንዥላት?
ምዥላት አራተኛ መሰለኝ።
አራተኛ። ቅድመ አያት?
አምስተኛ ነው እንዴ?
ምዥላት ምንድን አላውቀውም።
አታውቅም?
አዎ አላውቀውም።
ሞክሪ እስኪ።
ምኑ ላይ ነው፣ ምን ላይ ነው የሚገኝ?
የት አካባቢ ነው የምሞክረው? ሙከራው የት አካባቢ ነው? እሺ የዘር አቆጣጠር ነው። ምንዥላት የሚባል አለ። ስንተኛ ነው? ምን ማለት ነው? አቆጣጠሩ እስኪ ንገሪኝ።
አይ አላውቀውም።
እስኪ ከአባት ጀምረሽ ቁጠሪልኝ። አባት አንድ።
ወደ አያት ነው።
ወደዛ ነው፣ ወዴት ይኬዳል ታዲያ?
እኮ አባት፣ አያት፣ ከዛ አያት፣ ከዛ
ወደ ልጅ አይመጣም። አባት፣ አያት፣ እንዴ አባትና አያት ነው የምታውቂው?
ከዛ በኋላ ያሉትማ የአያቴ አባቶች እናቶች ናቸው።
እኮ እንደዛ ነው የምትነግሪኝ። አሁን አባት አለ፣ አያት አለ፣ ቀጥሎ ምንድን ነው የሚባለው?
አላውቅም።
እንዴ፣ አባትና አያት ብቻ?
ኧረ ወይኔ እናቴ፣ ቅድመ አያት ነው፣ ቅድመ አያት።
ቅድመ አያት፣
ከዛ አይ ከዛ በኋላ እንኳን አላውቅም። አዎ።
ሶስት እንኳን በቂ ነው።
ምንም አላውቅም።
ጭራሽ ምንጅላት አታውቂውም? እሺ፣ እንደሷ ቁጠሪ።
አባት፣ አያት፣ ቅድመ አያት፣ ቅም አያት።
ቅድመ አያት፣ ልክ ነሽ እኮ ቅድመ አያት።
በቃ እንደዛ እያለ ይቀጥላል።
ይቀጥላል። አንቺም እስከ ቅድመ አያት ነው የምታውቂው። ምንዥላት አሁን ስንተኛው ይመስልሻል? በዚህ አካሄድ ነው የምናገኘውና የመጨረሻው?
መጨረሻው ነው የሚመስለኝ። አዎ።
ምንዥላት ስንት ነገር አለ መሰለሽ፣ ቅናጅ፣ አፍናጅ ምናምን ስንት ጉድ አለ። ስለዚህ የመጨረሻው ነው። አንቺም የመጨረሻው ነው የሚመስልሽ?
የሚመስለኝ አዎ፣ እንደዛ ነው። ወይም ከቅድመ አያት ቀጥሎ ያለው።
ምንዥላት የሆነ ነገር ነው ግን አሁን አላስታወስኩትም።
ምንድን ነው የሆነ ነገር ምንድን ነው?
አይ፣ አልመጣልኝም።
እሺ፣ የዘር አቆጣጠር ንገረኝ እስኪ ከአባት ጀምረህ።
Okay፣ እሱ ነው መሰለኝ። የዘር አቆጣጠር።
እሱ ነው አገኘው? እሺ።
ልጅ፣ አባት፣
ልጅ፣ አባት፣
አያት፣
አያት፣
ቅድመ አያት፣ ቅማያት፣
ቅድመ አያት፣ ቅማያት። እሺ።
እዛ ምንዥላት መሰለኝ።
ምንዥላት ስንተኛ ማለት ነው? ምንዥላት አሁን ሰባተኛ።
ሰባት ነው ስምንት? ሰባት።
አንተ አራት ነው የቆጠርከው።
ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማያት፣ ምንዥላት ስድስት።
ምንዥላት ስድስት። ስለዚህ ምንዥላት ስድስተኛ ነው ማለት ነው።
ስድስተኛ።
ምንዥላት።
ምንዥላት።
አይ፣ አላውቀውም። ምንዥላት ምን አይነት ቋንቋ ነው? ምንዥላት?
ምንዥላት አታውቀውም?
አላውቀውም።
አታውቀውም። እሺ፣ የዘር አቆጣጠርህ ንገረኝ እስኪ።
አባት አለህ?
አባት፣
እዛ አያት አለህ?
አያት፣ ቅድመ አያት፣ ቅማንት አለህ?
ቅድመ አያት አለህ? ቅማንት አለህ? እዛ አላውቅም። እዛ
ለማንኛውም ምንዥላት ማለት ይህን አሁን የቆጠርከውን ተከትለህ ስትሄድ የምታገኘው የሚጨምር ግን የማይቀንስ ሶስት ነገር።
እንደዛ ማለት ነው።
ትምህርት።
ትምህርት፣ መማር፣
መማር ወይም ቴክኖሎጂ።
ቴክኖሎጂ።
አዎ።
ቴክኖሎጂ።
እና ኑሮ።
ባንቺ እሱም አለ ለካ።
እሱም አለ ለካ።
ኑሮ በጣም ከብዷል። ኑሮ በእናትህ ኮረና ማለት ነው።
ይጨምራል።
ኧረ በእናትህ ጨምሯል።
ይጨምራል።
አዎ።
ይቀንሳል ግን?
ኧረ አይቀንስም፣ እየጨመረ ነው የሚሄደው።
ምናልባት ቁመት።
ቁመት አንድ። በቃ እርግጠኛ ነህ እኮ፣ ፈታ በል።
እድሜ።
እድሜ በትክክል።
ሌላው ደግሞ የሚጨምር ሊቀንስ የማይችል።
ሊቀንስ የማይችል።
ኑሮም እየጨመረ ነው የሚሄደው በየቀኑ።
እየጨመረ ነው የሚሄደው።
አዎ።
ከሚጨምር ነገር ይመደባል ኑሮ።
አዎ።
ይመደባል።
ትክክል።
እሺ፣ ሁለተኛው ኑሮ ነው ማለት ነው።
አዎ።
እሺ፣ በጣም አሪፍ። የዛሬው ቪዲዮአችን ይህን ይመስል ነበር ተመልካቾቻችን። በዛሬው ቪዲዮአችን እንግዲህ ዘና ፈታ እንዳላችሁ፣ እንደሳቃችሁ፣ እንደተደሰታችሁ ተስፋ እናደርጋለን። እንዳያችሁት በጣም የሚያማምሩ ጥያቄዎች፣ ዘና ፈታ የሚያደርጉ ጥያቄዎች ነበሩ። አብራችሁን እስከ መጨረሻው ስለቆያችሁ፣ ስላያችሁ በጣም ነው የምናመሰግናችሁ። Like ስላደረጋችሁም መግቢያ ላይ የነገርናችሁ ሀሳብ እንዳለ ሆኖ አዳዲስ ሰዎች ስለመጣችሁ፣ ቤተሰብም ስለሆናችሁ በጣም ነው የምናመሰግነው። ከዚህ በኋላ በተከታታይ እንመጣለን። ከኛ ጋር ዝለቁ፣ ከኛ ጋር ሁኑ። እጅግ አድርገን እናመሰግናለን። በቀጣይ ቪዲዮ እንገናኛለን።